ክሪስታል ፓላስ የሪስ ኔልሰን ሁነኛ ፈላጊ ሆኖ ብቅ ያለ ክለብ መሆኑ ተረጋግጧል። የደቡብ ለንደኑ ክለብ ክሪስታል ፓላስ በቀጣይ ውድድር ዘመን የአጥቂ መስመራቸውን ለማጠናከር ሲሉ የአርሰናሉን ሪስ ኔልሰን ለማስፈረም ከፍተኛ ጥረት እያደረጉ እንደሚገኙ ነው መረጃዎች የሚጠቁሙት። እንግዲህ ኔልሰን የሄል ኤንድ አካዳሚ ፍሬ ውጤት ነው። ከልጅነቱም ጀምሮ ተጫዋቹ በአርሰናል ቤት ያደገ ተጫዋች ነው። በተደጋጋሚ ግን በሚኬል አርቴታም ከዛም በፊትም በነበሩ አሰልጣኞች የመሰለፍ እድልን እያገኘ የሚገኝ ተጫዋች አይደለም። ስለዚህም ተጫዋቹ ይበልጥ አሁን ባለው ወቅታዊ ሁኔታ ወጥነት ባለው መልኩ መጫወት ወደሚችልበት፣ የጨዋታ ጊዜዎችን እና ደቂቃዎችን መስጠት ወደሚችሉበት ክለቦች ማምራት እንደሚፈልግ ነው እየተገለጸ የሚገኘው። እድሜውም ያንን ነገር ነው የሚያመለክተው። 24 ዓመቱ ላይ ነው የሚገኘው። አንድ ተጫዋች በ24 ዓመቱ ወጥነት ባለው መልኩ ተቀያሪ ወንበር ላይ መቀመጥ እንዳለበት ብዙዎች አይስማሙም እና መጠነኛ በሆነ መልኩ እድል እንኳን ማግኘት መቻል አለበትና አርሰናል ቤት ይሄ ነገር በፍጹም ለተጫዋቹ እየተሰጠው የሚገኝ ጉዳይ አይመስልም። በዚህም ተጫዋቹ ደስተኛ እንዳልሆነ ነው እየተገለጸ የሚገኘው። እንደ ፉትቦል ትራንስፈርስ መረጃ ከሆነ የደቡብ ለንደኑ ክለብ ክሪስታል ፓላስ ማለት ነው ማይክል ኦሊሴን ከክረምቱ ባለፈ በሴልኸርስት ፓርክ ይቆያል ብሎ አይገምቱም በርካታ ፈላጊዎች። በተለይ ደግሞ ማንቸስተር ዩናይትድ የማይክል ኦሊሴ ሁነኛ ፈላጊ ነው። በተለይ ደግሞ ከዩናይትድ ጋር የነበረው እንቅስቃሴ ደግሞ ተጫዋቹ ያለውን አቅም በሚገባ ያሳየበት ጨዋታ ነው ብዬ ነው ማምነውና በዛ ረገድ transfer market ላይ ያለውንም value ከፍ ያደረገበትን performance ነው ያሳየው ማይክል ኦሊሴ። ስለዚህ በቀላሉ በሴልኸርስት ፓርክ ይለቃል ተብሎ አይገመትም። ጥሩ ገንዘብ demand ያደርጋሉ ወይም ይፈልጋሉ፣ ይጠይቃሉ ክሪስታል ፓላሶች። ያንንም ገንዘብ በሚገባ ማንቸስተር ዩናይትድ ያቀርባል ተብሎ ነው የሚገመተው። ምናልባትም ከ60 እስከ 70 ሚሊዮን ፓውንድ ነው እየተገመተ የሚገኘው ማይክል ኦሊሴ ማለት ነው። ተጫዋቹም ከልጅነቱ ጀምሮ የማንቸስተር ዩናይትድ ደጋፊ እንደመሆኑ መጠን ወደ ዩናይትድ ማቅናት እድሉ ሰፊ እንደሚሆን ነው የሚገመተው። ፓላሶችም ለዛ ነው መተማመን ያቃታቸው እየተባለ ነው የሚገኘው በማይክል ኦሊሴ ጉዳይ ማለት ነው። ለዛም ነው በተለይ ደግሞ በኦሊሴ ቦታ ላይ ሁነኛ ተተኪ ይሆንልናል በማለት ሪስ ኔልሰንን ለማስፈረም ከፍተኛ ጥረት እያደረጉ የሚገኙት ማለት ነው። እንግዲህ ኔልሰን በአርሰናል ቤት የተረሳው ተጫዋች ሆኗል። እውነቱን ለመናገር በተለይ ደግሞ ሚኬል አርቴታ አልፎ አልፎ እንኳንም ቢሆን ቡካዮ ሳካን ረፍት እንዲሰጥ በማሰብ ወደ ሜዳ ሲያስገባው አንመለከትም። አምና እንኳን እንመለከት ነበር። በተለይ ጨዋታ መቀየር ያቃታቸው መርሃ ግብሮች ላይ ሪስ ኔልሰን ወደ ሜዳ ሲገባ እንመለከት ነበር አምና። በዚህ ውድድር ዘመን ላይ ግን ይበልጥ ደቂቃዎቹ የተመጠኑበት ተጫዋች ሆኖ የተመለከት ነው የምንገኘው። በአጠቃላይ እስካሁን ድረስ በ24 ጨዋታዎች ላይ ነው ተሰልፈው የተጫወተው ሪስ ኔልሰን። አብዛኞቹ ደግሞ ከተቀያሪ ወንበር ላይ ተነስቶ የተሰለፈባቸው መርሃ ግብሮች ናቸው። 2 ደቂቃ፣ 3 ደቂቃ፣ 5 ደቂቃም ከተጫወተ የሚካተት ነው። ይሄ 24 ተብሎ የሚካተት ጨዋታ ነው በውድድር ዘመኑ ላይ ሪስ ኔልሰን አደረገ ተብሏል። እያንዳንዱ ከተመለከትን ግን ያን ያክል ትልቅ ደቂቃ የተሰጠበት ጨዋታ የቱ ነው ብለን ከጠየቅን ብዙም መልስ የምናገኝበት ጉዳይ አይመስለኝም። 24 ዓመት ላይ ነው የሚገኘው ሪስ ኔልሰን። አርሰናል ደግሞ በሶስቱ ወሳኝ በሚባሉ department ኦች ማለትም ተከላካይ፣ አማካኝና የአጥቂ መስመር ላይ ወሳኝ የሚባሉ ብዙ ገንዘብም ሊጠየቅባቸው የሚችሉ ጥራት ያላቸውን ተጫዋቾች በክረምት የዝውውር መስኮት ላይ ያስፈርማሉ ተብሎ ነው የሚገመተው። ስለዚህ ስብስቡ ለመመጠን እንደነ ኔልሰን አይነት ተጫዋቾችን ለሽያጭ ለማቅረብ ወስኗል ተብሏል አርሰናል። በአጠቃላይ በአርሰናል ቤትም ኔልሰን በሚኖረው ቆይታ አሁን ባለው ወቅት አይነት አጣብቂኝ ውስጥ መውደቁ መናገር ይቻላል። የደቡብ ለንደኑ ክለብ ክሪስታል ፓላስ ደግሞ በትኩረት ነው የኔልሰንን ጉዳይ የተከታተሉት የሚገኙት። ወደ 30 ሚሊዮን ፓውንድ ወጪ በማድረግ ተጫዋቹ መዳረሻው ሴልኸርስት ፓርክ ለማድረግ ከፍተኛ ጥረት እያደረጉ ነው የሚገኙት። ከዚህ ጎን ለጎን በነገራችን ላይ ኤዲ ኒኬቲያንም ለማስፈረም ነው ጥረት እያደረጉ የሚገኙት ከአርሰናል። የሄል ኤንድ product ኦችን ሬስ ኔልሰን እና ኤዲ ኒኬቲያን በመልበሻ ክፍል ረዥም ጊዜ አብረው ነው የሚያሳልፉት፣ ጓደኛሞች ናቸው። በልጅነታቸውም ጀምሮ በአካዳሚ ውስጥ ያደጉ ተጫዋቾች ናቸው። ሪስ ኔልሰንም ኤዲ ኒኬቲያም እና ሁለቱም ምናልባት ተያይዘው ወደ ክሪስታል ፓላስ ሊያመሩ የሚችሉበት እድል ሰፊ እንደሆነ የተጠቆመ የሚገኘው። ለሁለቱም ደግሞ 30 30 ሚሊዮን ፓውንድ ክሪስታል ፓላስ መመደባቸውን የተገለጸ የሚገኘው። አርሰናል ይሄ ገንዘብ ይበቃኛል ብሎ ይቀበላል ወይስ ደግሞ ይደራደራል የሚለው ጉዳይ ይጠበቃል በቀጣይ ጊዜያት። የሪስ ኔልሰን እና የኤዲ ኒኬቲያ አርሰናል ቤት ቆይታ ግን በተለይ ጀንበር እየጠለቀችባቸው እንደምትገኝ ግልጽ በሆነ መልኩ መናገር ይቻላል። አርሰናል በዚህ ቦታ ላይ እንደነ ፔድሮ ኔቶ፣ ከዛም ከፍ ሲል እንደነ የሪያል ማድሪድ ሮድሪጎ፣ ከዛ ውጪ ማይክል ኦሊሴ ራሱ ስሙ ከአርሰናል ጋር መጠነኛ በሆነ መልኩ ስሙ እየተያዘ የሚገኝ ተጫዋች ነው። የቡካዮ ሳካ ትክክለኛ ተፎካካሪ ተጫዋችም በክረምቱ ማስፈረም አንዱ አርሰናል ትኩረት ሰጥቶ የሚሰሩበት ጉዳይ እንደሆነ ግን ግልጽ በሆነ መልኩ መናገር ይቻላል። ከዛ ውጪ ከትላንትና በስቲያው በተለይ የማንቸስተር ዩናይትድ ሽንፈት በኋላ የተለያዩ ሀሳቦች በአሰልጣኙ ዙሪያ እየተሰነዘሩ ይገኛሉ። አወዛጋቢ ሀሳቦችም እየተሰነዘሩ ይገኛሉ። የአሰልጣኝ ቴን ሃግ የቆይታ ጊዜን የሚያሳጥርና እንደ እሳት የሚፋጀው የዩናይትድ የአሰልጣኝነት ወንበር ላይ ነዳጅ የጨመረው የዛ የሴልኸርስት ፓርክ የክሪስታል ፓላስ ሽንፈት በኋላ አሰልጣኙ እንዲሁም ደግሞ በአጠቃላይ ተጫዋቾቹ በአሰልጣኙ ላይ ተስፋ ስለመቁረጣቸው እንዲሁም ደግሞ ቡድኑን ዋጋ ያስከፈለ ጉዳይ እንደሆነ መናገራቸው፣ እንዲሁም አሰልጣኙ ኤሪክ ቴን ሃግ ማለት ነው ተጫዋቾቹ በጨዋታው ላይ ተስፋ መቁረጣቸው ይበልጥ ቡድኑን ዋጋ እንዳስከፈለው መናገራቸውና ተቀባይነት የለውም፣ ማሻሻል ያሉብን ነገሮች አሉ የሚል ሀሳብ መሰንዘራቸው በርካቶች ከዚህ ሀሳብ ጋር በተያያዘ ሀሳብ እንዲሰጡበት ደግሞ እድል ከፍቷል ወይም ደግሞ ጋብዟል ብለን ልናነሳው እንችላለን። የቴን ሃግ ንግግሮች ማለት ነው። እና ማይክል ኦወን አይነት pundit ኦች አሰልጣኝ ቴን ሃግ አሁኑኑ ምንም ጊዜ ማጥፋት አያስፈልግም፣ መቻል ነው ያለበት ሲል መናገሩ ይታወቃል። የቡድኑ ምክትል አሰልጣኝ ስቲቭ ማክላረን ቡድኑን ቢረከብ እርግጠኛ ሆኜ ነው የምናገረው፣ ከምላሴ ጸጉር የክሪስታል ፓላሱ ጨዋታ ላይ የታዩ አይነት እንቅስቃሴ በፍጹም ዩናይትድ በአጠቃላይ ተጫዋቾቹ ሜዳ ላይ እንደማያሳዩ መናገር እችላለሁ ሲል መናገሩ ይታወቃል። ከዛ ውጪ የቀድሞ የዩናይትድ ተጫዋች የሆነው ፖል ስኮልስ የዩናይትድ ማብቂያ መጥቷል ነው ያለው። ከዚህ የከፋ ምንም ሊመጣ አይችልም፣ ያበቃለት ክለብ መሆኑን በድጋሜ አሳይቶናል። ምስጋና ለቴን ሃግ ይግባና የሚል ነገር ነው ወይም ደግሞ የሚል ሀሳብ ነው የሰነዘረው። ከዛ ውጪ ሪዮ ፈርዲናንድ ሌላው የቀድሞ የማንቸስተር ዩናይትድ ተጫዋች በአሁኑ ሰዓትነት በ pundit ነት እያገለገለ ነው የሚገኘው። ዩናይትድ የሚወክል አንድም ተጫዋች ሜዳ ላይ ነበር ማለት ይከብደኛል፣ እጅግ የሚያሳዝን ጉዳይ ነው የሚል ሀሳብ ሰጥቷል። እስካሁን ድረስ መነጋገሪያ ጉዳይ ነው የክሪስታል ፓላሱ ሽንፈት ማለት ነው። እንደ ጄሚ ካራገር አይነት pundit ኦች ደግሞ ካሴሚሮ በቃ ሊለው የሚገባ አካል መኖር መቻል አለበት። እግር ኳስ በቃኝ ብለህ ካላቆምከው እሱ ይተውሃል። ካሴሚሮ ትልቅ ነገሮችን የተጎናጸፈ፣ በትልቅ መድረክ ላይ ያለውን አቅም በሚገባ ያሳየ አስደናቂ ተጫዋች ነው። ግን የሰሞንኛ እንቅስቃሴው በቃ ተጫዋቹ ወደ ሜጀር ሊግ ሶከር ወይም ወደ ሳውዲ ማቅናት እንዳለበት በግልጽ የሚያሳይ ነገር ነው። ወኪሎቹም እንዴት ይህን ነገር አይነግሩትም ሲል ተናግሯል ጄሚ ካራገር። እንግዲህ በኤፍኤ ካፕ የፍጻሜ ጨዋታ ላይ አሰልጣኝ ኤሪክ ቴን ሃግ ማንቸስተር ዩናይትድን በአሰልጣኝነት እየመራ ያንን የፍጻሜ ጨዋታ በዌምብሌ መምራት የለበትም ከወዲሁ የብዙዎች ሀሳብ ነው። ግን እንግዲህ ቡድኑን ይመራል ወይ የሚለው ጉዳይ ደግሞ የሚጠበቅ ነው የሚሆነው የእንግሊዝ ፕሪሚየር ሊግ ከተጠናቀቀ በኋላ ማለት ነው። በሚኖረው በቀጣይ ሳምንት ላይ የኤፍኤ ካፕ የፍጻሜ ጨዋታ በማንቸስተር ዩናይትድና በማንቸስተር ሲቲ መካከል የሚከናወን ይሆናል ማለት ነው። ከዛ ውጭ የዌስትሃም አለቃ ዴቪድ ሞይስ ከዌስትሃም አሰልጣኝነታቸው በይፋ ተሰናብቷል። አንጋፋው ስኮትላንድ አሰልጣኝ ዴቪድ ሞይስ ከዌስትሃም አሰልጣኝነታቸው የፊታችን ክረምት ወር ላይ እንደሚነሱና ከክለቡ ጋር በጋራ ስምምነት እንደሚለያዩ ክለቡ ይፋ አድርጓል ማለት ነው። የቀድሞው የማንቸስተር ዩናይትድ እና የኤቨርተን አሰልጣኝ ናቸው ዴቪድ ሞይስ። በ2017 ነበር በተለይ ህዳር ወር ላይ ዌስትሃምን የተረከቡት ማለት ነው። እንዲሁም ደግሞ ቡድኑን አምና በታሪኩ ለመጀመሪያ ጊዜ የአውሮፓ ኮንፈረንስ ሊግ ላይ ዋንጫን እንዲያሳካ ማስቻል የቻለ አሰልጣኝ ነው። በመዶሻዎቹ ዘንድ መቼም የማይረሳ ክስተትና ጥሩ አሻራ ትቶ ያለፈ አሰልጣኝ መሆኑን ተከትሎ በዚህ ሳምንት በሚከናወነው የ37ኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ላይ የሚገባውን ክብር ሰጥተን መልካም ነገር እንዲገጥመው ተመኝተንለት እንሸኘዋለን ሲል የክለቡ ፕሬዚዳንት ዴቪድ ሱሊቫን ተናግሯል ማለት ነው። እንግዲህ ዌስትሃም ከወዲሁ ተተኪ አሰልጣኝ አግኝተዋል። የቀድሞው የሲቪያ፣ የሪያል ማድሪድና የወልቭስ አሰልጣኝ ሆኖ ያገለገለውን ስፔናዊ ዩሊያን ሎፕቴጊ በዋና አሰልጣኝነት ለመሾም ከጫፍ ስለመድረሳቸው ነው በርካታ ምንጮች ከወዲሁ እየጠቆሙ የሚገኙት ማለት ነው። እንግዲህ አሰልጣኝ ዴቪድ ሞይስ በነገራችን ላይ ከሰር አሌክስ ፈርጉሰን እና ከአርሰን ቬንገር በመቀጠል በርካታ የፕሪሚየር ሊግ ጨዋታዎችን በአሰልጣኝነት የመራ ሶስተኛው አሰልጣኝ እንደሆነ ይታወቃል። ከዛ ውጪ በአንፊልድ ምቾትና ደስታ የራቀው ዳርዊን ኑኔዝ ቀጣዩ መዳረሻው ባርሴሎና ሊሆን እንደሚችል ተዘግቧል። ዩራጓይ ፊት መስመር ተጫዋች በማህበራዊ ትስስር ገጹ አንድም በሊቨርፑል ማሊያ የተነሳውን እንዲሁም ደግሞ ያጋራቸውን ፎቶዎች ሙሉ ለሙሉ አንድም ሳያስቀር አጥፍቷቸዋልና ይህ ደግሞ ያለበትን ሁኔታ በግልጽ የሚያሳይና በአንፊልድ ቆይታው ደስተኛ እንዳልሆነ ያመላክታል ተብሏል። እንግዲህ የካታሎኑ ክለብ አስገራሚ በሆነ መልኩ የሮበርት ሌቫንዶስኪ ሁነኛ ተተኪ ይሆናል ብለው እምነታቸውን የጣሉበት ተጫዋች ዳርዊን ኑኔዝ መሆኑ ነው ሰንን ጨምሮ በርካታ መገናኛ ብዙሃኖች እየዘገቡ የሚገኙት ማለት ነው። ይህ በእንዲህ እንዳለ ደግሞ ከባርሴሎናው ተጫዋች ሮናልድ አራውሆ ጋር ፎቶ ማጋራቱ ደግሞ ይበልጥ ነገሮችን አጠራጣሪ እንዲሆኑ ምክንያት ሆነዋል። በተለይ ደግሞ ሁለቱም ዩራጓይ ተጫዋቾች ናቸው። ከዛ በተጨማሪ የቅርብ ጓደኞች ናቸው። ሮናልድ አራውሆ ደግሞ ወደ ባርሴሎና እንዲያቀና ተጫዋቹንም እየገፋፋው ሊገኝ እንደሚችል ነው መረጃዎች አያይዘው የጠቆሙት ማለት ነው። 24 ዓመቱ ላይ ነው የሚገኘው ዳርዊን ኑኔዝ ማለት ነው። በዘንድሮ የውድድር ዘመን ለቀያዮቹ 11 ጎሎችን ሲያስቆጥር 8 ኳሶችን አመቻችቶ ማቀበል ችሏል። በባርሴሎና አሰልጣኝነት አይቀጥልም የተባለው ዣቪ ሄርናንዴዝ ውሳኔውን ቀልብሶ በክለቡ አሰልጣኝነት ሚና ላይ እንደሚቆይና እንደሚቀጥል ይፋ ካደረገ በኋላ የፊት መስመር ተጫዋቹን ሮበርት ሌቫንዶስኪን ረዘም ላለ ጊዜ ሊተካ የሚችል የፊት መስመር ተጫዋች ለማስፈረም ጥረት እያደረገ ነው የሚገኘው። ቪቶር ሮኬ ለማናገር ራሱ ፈቃደኛ እንዳልሆነ ነው መረጃዎች የሚጠቁሙት። ምን ያክል በሁለቱ ግለሰቦች መካከል ያለውን ሰጣ ገባ መመልከት ይቻላል። ቪቶር ሮኬና ዣቪ ሄርናንዴዝ መካከል እንኳን የጨዋታ እድል ሊሰጠው በመልበሻ ክፍልም ብዙም የማያናግራቸው ተጫዋቾች መካከል ቪቶር ሮኬ አንዱ እንደሆነ ነው እየተገለጸ የሚገኘው። ምክንያቱ ይህን ያክል ግን በዚህ ደረጃ እንዲነሳ ያደረገው ጉዳይ ምንድን ነው የሚለው ጉዳይ ግልጽ አይደለም። ቢሆንም ግን ተጫዋቹ የተጠበቀበትን ያክል በባርሴሎና ቤት ማሳየት እንዳልቻለ ግን መመልከት ይቻላል። ምናልባት ከዛ ጉዳይ ጋርም በተያያዘ ሊሆን ይችላል ተብሎ ተገምቷል። ዞሮ ዞሮ ግን የዳርዊን ኑኔዝ በተለይ ፈላጊ ሆኖ ብቅ ብሏል ብሉግራኖቹ ማለት ነው። ኑኔዝ ወደ 64 ሚሊዮን ፓውንድ ወጪ ተደርጎበት ነው ቤኔፊካን በመልቀቅ እግሩ አንፊልድ የደረሰው። ያለውን ጥሩ ጎል የማስቆጠር አቅም እንዲሁም ደግሞ በጣም ለማመንም ለመሳትም የሚከብዱ ኳሶችን ይህ ተጫዋች ሲስትም ተመልክተናል በፕሪሚየር ሊጉ። ቢሆንም ግን ከጊዜ ወደ ጊዜ በአጠቃላይ ተጫዋቹ ጥሩ እንቅስቃሴ እያሳየ የመጣ ተጫዋች ነበር። ግን ደግሞ ከቋሚ አሰላለፍ ውጪ እየሆነ መጥቷል፣ በተለይ በቅርብ ጊዜያቶች ላይ ማለት ነው። ያ ደግሞ ተጫዋቹን እያበሳጨው እንደሚገኝ ነው መረጃዎች የሚጠቁሙት። በማህበራዊ ትስስር ገጹ ላይ ቀደም ብዬ እንዳነሳሁት በሊቨርፑል ማሊያ ላይ ጎልም ሲያስቆጥር ጨዋታም ሲያደርግ የሚያሳይ ምስል ሙሉ ለሙሉ ነው ያጠፋው፣ በሊቨርፑል ማሊያ የተነሳቸውን ፎቶዎች ማለት ነውና በዩራጋይና ከቤተሰቡ ጋር የተነሳቸው ፎቶዎች ብቻ ነው ያሉትና ይሄ ደግሞ በሊቨርፑል ቆይታው ደስተኛ እንዳልሆነ ማሳያ ነው ተብሏል። እንግዲህ ሊቨርፑል ተጫዋቹን በአንድ ዓመት ውስጥ የገዙትን ተጫዋች መልሰው ይሸጡታል ተብሎ አይገመትም። በውሰት ግን ወደ ሌሎች ክለቦች እንዲያመራ የሚችልበትን እድል ሊያመቻቹለት ይችላሉ ተብሏል። ከዛ ውጪ ጆዜ ሞሪኒዮ በድጋሚ ስማቸው ከማንቸስተር ዩናይትድ ጋር እየተያዘ ይገኛል። እጅግ አሳሳቢ ሁኔታ ላይ የሚገኘው የማንቸስተር ዩናይትድ እግር ኳስ ክለብ የውድድር ዘመኑ ቢጠናቀቅም የአውሮፓ መድረክን ይዞ ለማጠናቀቅ የሚያደርገው ጥረት ግን በሌሎች ክለቦች እጅ ላይ ይፋ በሆነ መልኩ እንደወደቀ ይታወቃል። በአሰልጣኝ ቴን ሃግ ስንብት ዜና መቼ ነው የሚሰማው የሚለውን ነው እንግዲህ አሁን ባለው ወቅት ሁኔታ በተለይ ደግሞ የማንቸስተር ዩናይትድ ደጋፊዎች እየተጠባበቁ የሚገኙት ማለት ነው። እና ታዲያ 2 ሚሊዮን ፓውንድ ለአሰልጣኝ ቴን ሃግ በመክፈል አሰልጣኙን አሁኑን አሰናብተው ፖርቹጋላዊ አሰልጣኝ ጆዜ ሞሪኒዮ ሊሾሙ ይገባል። ይህ ከሆነ ብቻ ነው በኤፍኤ ካፕ የፍጻሜ ጨዋታ ላይ ዋንጫውን ለማሳካት የሚያስችል መጠነኛ እንቅስቃሴም አቅምም ሊኖረን ምን የሚችለው። ያ ካልሆነ ግን በክሪስታል ፓላስ ጋር ባደረግነው ጨዋታ ላይ የነበረንን አቋም ለተመለከተ ሲቲ ምን ሊያደርገን እንደሚችል መገመት ምንም አዳጋች አይሆንም የሚለው የብዙዎች ሀሳብ ነው። ማንቸስተር ኢቭኒንግ ኒውስ ደግሞ ሀሳብን በመረጃ አስደግፎ ይፋ አድርጓል። በተለይ ጆዜ በድጋሚ ዩናይትድን ማሰልጠን ዝግጁ ናቸው ሲል ዘግቧል። አመራሮቹ ግን ጆዜ ለመሾም ፍላጎታቸው ቀዝቃዛ ስለመሆኑ ነው አያይዞ የጠቆመው። እንግዲህ ሰር ጂም ራትክሊፍ የፔትሮ ኬሚካሊስት እንግሊዛዊ ቢሊዮነር እና ጆዜ ሞሪኒዮ በቅርበት ይተዋወቃሉ። ግን ጆዜ አመራሮቹ ቡድኑን ተረከብና አሰልጥንልን የሚል ጥያቄ ያቀርቡልኛል ብሎ እንደማይጠብቅ ነው ማንቸስተር ኢቭኒንግ ኒውስ መረጃ የሚያመላክተው። እንግዲህ ሉዊ ቫን ሃልን በመተካት በ2016 ነበር ጆዜ ሞሪኒዮ ለመጀመሪያ ጊዜ ማንቸስተር ዩናይትድን ተረክበው ማሰልጠን የጀመረው ማለት ነው። በዛው ዓመት የዩሮፓ ሊግና የካራባኦ ካፕ ክብርን ዩናይትድ እንዲያሳካ ማስቻሉ አይዘነጋም። ከዛም እንግዲህ ከ2 ዓመት ቆይታ በኋላ በ2018 ነበር ከዩናይትድ ቤት መሰናበቱም እየተሰማው ማለት ነው። ጆዜ በቅርቡ ደግሞ ከሮማ አሰልጣኝነት ሆኖ ብቅ ብሎም ተመልክተነውም ነበር። በክለቡ ታሪክ ውስጥ ለመጀመሪያ ጊዜ የአውሮፓ ኮንፈረንስ ሊግን በ2022 ማሳካታቸው እንዲሁም ደግሞ በአመቱ ደግሞ የዩሮፓ ሊግ የፍጻሜ ተፋላሚ መሆን ችለው እንደነበር ይታወቃል። በሲቪያ በመለያ ምት ተሸንፈው ነበር የዋንጫ ክብሩን ያጡትና ከጂያሎሮሲዎቹ ጋር ጥሩ ቆይታን አድርጎ ባሳለፍነው ታህሳስ ወር ላይ መሰናበቱ ከተሰማ በኋላ ክለብ አልባ በመሆን እረፍትም እያደረገ ቆይቷል። ጆዜ ሞሪኒዮ እንግዲህ አወዛጋቢው አሰልጣኝ በቅርቡ ፉላም ከሊቨርፑል ጋር ያደረጉትን ጨዋታ በክራቨን ኮቴጅ ተገኝቶ ሲከታተልም ተመልክተነዋል። እንግዲህ ማንቸስተር ዩናይትድ እንደ ትልቅ ታሪክ ባለቤት እንደሆነ አንድ ክለብ ከዚህ የበለጠ አስከፊ ውርደቶችን ላለመከናነብ የሚፈልጉ ከሆነ የአሰልጣኝ ቴን ሃግ የፊታችን እሁድ ሳይደርስ ከክለቡ ገለል ሊያደርጉት ይገባል የሚለው ብዙዎችን የሚያስማማቸው ሀሳብ ነው። ጆዜ ሞሪኒዮ ደግሞ ዳግም ወደ ኦልድ ትራፎርድ ቢመለሱና ክለቡን ተረክቦ ማሰልጠን በሳቸው በኩል ምንም ችግር እንደሌለ አሳውቋል ተብሏል። ይበልጥም ደግሞ ያላቸው የመጨረሻ የ title shot ወይም ደግሞ የውድድር ዘመኑን ያለ ዋንጫ ላለማጠናቀቅ የሚያደርጉት ወርቃማ እድል በኤፍኤ ካፕ የፍጻሜ ጨዋታ ላይ ይጠብቃቸዋልና ከማንቸስተር ሲቲ ጋር በተያያዘ ጥሩም የራሱ የሆነ አጨዋወት ስልት እንዳለው ይታወቃል ጆዜ ሞሪኒዮ። በዛ መንገድ ምናልባት ማንቸስተር ዩናይትድ ተቀሽሮ መቅረብ የሚችል ከሆነ ለዋንጫው እድል ሊኖረው ይችላል። ካልሆነ ግን በተለይ ደግሞ በታሪክ ሊመዘገብ የሚችል አስከፊ ውጤትም ሊመዘገብ ይችላል በዚህ አቋም የሚል ስጋት ነው ያላቸው የዩናይትድ ደጋፊዎች። እንግዲህ አመራሮቹ ምን አይነት ውሳኔ ይወስናሉ? አሰልጣኝ ቴን ሃግ የውድድር ዘመኑ እንዲያጠናቅቁ ያደርጋሉ ወይስ ደግሞ ከወዲሁ ውሳኔ ወስነው ምናልባትም ከክለቡ ገለል እንዲሉ ይደረጋል የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ቲያጎ ሲልቫ ወደ ልጅነቱ ክለብ ፍሉሚኔስ እንደሚመለስ ተረጋግጧል። 39 ዓመቱ ላይ ነው የሚገኘው አንጋፋው ብራዚላዊ የተከላካይ ስፍራ ተጫዋች ቲያጎ ሲልቫ እድሜ ቁጥር እንደሆነ በሚያሳይ መልኩ በዓለማችን አጓጊውና ፈታኙ ሊግ ላይ አሁንም ያለውን አቅም በሚገባ እያሳየ የሚገኝ ተጫዋች ቢሆንም ከክለቡ ጋር ግን ከፊታችን ክረምት በዘለለ እንደማይቆይ ይፋ በሆነ መልኩ ማረጋገጡ የሚታወቅ ጉዳይ ነው። በመጪው ክረምት ከቼልሲ ጋር መለየቱ ይታወቃልና ሲልቫ ደግሞ መዳረሻው የት ይሆናል፣ ወዴት ያመራል የሚለው ጉዳይም ጎን ለጎን ሲጠየቅ ነበር። ታዲያ አሁን ወደ ሀገሩ ብራዚል በማቅናት በተለይ እግር ኳስ በጀመረበት ክለብ ወደ ፍሉሚኔስ ለመመለስና ፊርማውን ለ2 ዓመት ለማቆየትም መወሰኑ ተገልጿል። እንደምናስታውሰው በ2020 ነሐሴ ወር ላይ ነበር ቲያጎ ሲልቫ የፈረንሳዩን ኃያል ክለብ ፓሪስ ሳን ዠርሜን በመልቀቅ ቼልሲን የተቀላቀለው። በአጠቃላይ እስካሁን ለ151 ጨዋታዎች ላይ ተሰልፎ ተጫውቷል። የአውሮፓ ሻምፒየንስ ሊግን ጨምሮ የዩሮፓ ሊግ እንዲሁም የክለቦች የዓለም ዋንጫን ማሳካት መቻሉ ይታወቃል። ቲያጎ ሲልቫ እንግዲህ በፍሉሚኔስ ከፊሊፕ ሜሎ እንዲሁም ደግሞ ከቀድሞ የሪያል ማድሪድ አንጋፋው ተጫዋች ማርሴሎ ጋር ይጣመራል ተብሎ ይገምታል በተከላካይ ስፍራ ላይ ማለት ነው። ቲያጎ ሲልቫ እስከ 2026 ክረምት ወር ድረስ የሚያቆየውን ውል በፍሉሚኔስ ለመቆየት በመስማማት ማለት ነው ፊርማውን ማስቀመጡ ግን ተረጋግጧል ማለት ነው። ከዛ ውጪ ኖቲንግሃም ፎረስት የ4 ነጥብ ቅነሳ ይግባኝ ጥያቄያቸው በድጋሚ ውድቅ ሆኗል። እንዲሁም ደግሞ ቅጣታቸው አሁን ባለው ወቅት ሁኔታ እንደጸደቀ ነው።
የሚገኘው ማለት ነው። እንግዲህ በግሪካዊ ባለሀብት ኢቫንጀሎስ ማሪናኪስ አስተዳዳሪነት የሚመራው ይህ ክለብ ወደ ሊጉ አምና ካደገበት ጊዜ አንስቶ ማለት ነው በርካታ ተጫዋቾች መዳረሻቸው ሲቲ ግራውንድ በማድረግ የተጠመደ ክለብ እንደነበር ይታወቃል። ታዲያ በገዛቸው ተጫዋቾች ልክ በመሸጥ መጽሐፋቸውን ያላመጣጠኑት ኖቲንግሃሞች በ PSR ሕጎችን ጥሰው በመገኘታቸው ማለት ነው የ4 ነጥብ ቅነሳ እንዳጋጠማቸው የሚታወቅ ጉዳይ ነው። ክለቡ በሊጉ ለመቆየት እድሉን በተለይ ደግሞ ሼፊልድ ዩናይትድን በማሸነፍ ማለምለሙ የሚታወቅ ጉዳይ ነው። ሼፊልድ ቀደም ብሎ ወደ ሻምፒዮንሺፕ መውረዱን ያረጋገጠ ክለብ እንደሆነ ይታወቃል። ቢሆንም ግን የ4 ነጥብ ቅነሳው እንዲነሳለት አሁንም ቢሆን ይግባኝ አቅርበው ነበር ኖቲንግሃሞች። ያም ጥያቄ ታዲያ ውድቅ ሆኗል ማለት ነው። አሁንም ኖቲንግሃም ፎረስት ከወራጅ ቀጠናው ማለትም ሉተን ታውን ነው የሚገኘው አሁን ባለው ወቅታዊ ሁኔታ ማለት ነው። ወራጅ ቀጠና ውስጥ በ3 ነጥብ ብቻ ርቀው ነው 17 ደረጃ ላይ ተቀምጠው የሚገኙት። ሉተን ታውን 18 ደረጃ ላይ ተቀምጦ ይገኛል። እንግዲህ ይግባኙ ውድቅ ሆኖባቸዋል። ይህንን ተከትሎ እንግዲህ የኑኖ ስፒሪቶ ሳንቶ ቡድን በሊጉ ለመቆየት የሚፈልጉ ከሆነ የሚያደርጓቸውን ቀሪ ሁለት ጨዋታዎች ለማሸነፍ ግዴታ ውስጥ እንደሚገቡ ይሄ ጉዳይ ማሳያ ነው እየተባለ ይገኛል። ምክንያቱም የሮብ ኤድዋርድሱ ቡድን ሉተን ታውን ቀሪ ሁለት መርሃ ግብሮችን አሸንፈው የኖቲንጋምን ነጥብ መጣል ይጠብቃሉ። ኖቲንግሃሞች ደግሞ ነጥብ ጥለው በተለይ ደግሞ ሉተን ታውን በድጋሚ ነጥብ እንዲጥል ተስፋ ያደርጋሉ ተብሎ አይገመትም። የራሳቸውን እድል በራሳቸው ነው መወሰን ያለባቸው ተብሎ ነው የሚገመተውና በዛ ረገድ ምን አይነት እንቅስቃሴ ያደርጋሉ የሚለው ጉዳይ የሚጠበቅ ይሆናል። በቀጣይ ኖቲንግሃም ከቼልሲ ጋር ጨዋታቸውን በሜዳቸው ሲቲ ግራውንድ የሚያከናውኑ ይሆናል ማለት ነው። የክለቦች ትልቅ የውድድር መድረክ የሆነው የአውሮፓ ሻምፒዮንስ ሊግ ቀሪ የግማሽ ፍጻሜ የመልስ ጨዋታ በዛሬው ዕለት ይከናወናል። ወደ ዌምብሌ ስቴዲየም የሚያቀናውና ለፍጻሜ ተፋላሚ የሚሆነውን ቡድንም እንግዲህ ይፋ ያደርጋል ማለት ነው። ትላንትና እንዲሁ ቦሩሲያ ዶርትመንድ ፓሪስ ሴን ጀርሜን በደርሶ መልስ 2-0 በሆነ ውጤት በማሸነፍ ለፍጻሜ መብቃታቸው የሚታወቅ ጉዳይ ነው። ዛሬስ የዶርትመንድ የፍጻሜ ተፋላሚ ማን ይሆናል? ባየር ሙኒክ ወይስ ደግሞ ሪያል ማድሪድ የሚለው ጉዳይ ዛሬ በሳንቲያጎ ቤርናቦ የሚለይለት ጉዳይ ነው የሚሆነው። በድምሩ ሁለቱ ቡድኖች ማለትም ባየር ሙኒክና ሪያል ማድሪድ ማለት ነው 20 የሻምፒየንስ ሊግ ክብር መጎናጸፍ የቻሉ ታሪካዊ ክለቦች ናቸው። በየሀገሮቻቸውም ሀያል የሚል ስም የተሰጣቸው ክለቦች ናቸው። እንደምናውቀው በጀርመን ሀያሉ ክለብ ሙኒክ ነው። በስፔን ደግሞ ሀያሉ ክለብ ሪያል ማድሪድ እንደሆነ የሚታወቅ ጉዳይ ነውና ከሳምንት በፊት በአሊያንዝ አሬና ባደረጉት ጨዋታ ላይ በጣም ሳቢ፣ አጓጊና በፉክክር የተሞላ እንዲሁም ደግሞ የግል የተጫዋቾች አስደናቂ እንቅስቃሴ ወይም individual performance የምንለው በግልጽ የተንጸባረቀበት ጨዋታ ሆኖ 2 አቻ በሆነ ውጤት መጠናቀቁ የሚታወቅ ጉዳይ ነው። ዛሬ ደግሞ በመልሱ ጨዋታ ላይ ይገናኛሉ ማለት ነው። እንግዲህ ሎስ ብላንኮሶቹ ይህንን የውድድር ዘመን ከተጀመረበት ጊዜ አንስቶ ማለት ነው በአውሮፓ ሻምፒዮንስ ሊግ ሽንፈት የሚባል ነገር አላስተናገዱም። ከምድብ ጨዋታዎች አንስቶ አሁን እስከሚገኙበት የግማሽ ፍጻሜ ጨዋታ ድረስ እንግዲህ 11 ጨዋታዎችን አከናውነዋል። ሽንፈት የሚባል ነገር ግን አላስተናገዱም። እንግዲህ ባየር ሙኒክ ደግሞ በቡንደስሊጋው በስቱትጋርት ሽንፈትን አስተናግዶ ነው ወደዚህ ጨዋታ የሚመጣው፣ በተለይ domestically ወይም ሀገር ውስጥ ስንመለከት ማለት ነው። ማድሪድ በበኩላቸው ካዲዝን አሸንፈው የስፔን ላሊጋን ለ36ኛ ጊዜ ማሳካታቸውን ይፋ በሆነ መልኩ አረጋግጠው ነው የዛሬ ተጠባቂ የግማሽ ፍጻሜ ጨዋታቸውን የሚያከናውኑት ማለት ነው። እንግዲህ አንጻራዊ በሆነ መልኩ ሪያል ማድሪድ የተሻለ በስነ ልቦናም እንዲሁም ደግሞ በእንቅስቃሴ ረገድ ጨዋታውንም ለማሸነፍ በማሰብ እንዲሁም ደግሞ በ confidence ወይም ደግሞ በራስ መተማመን አንጻራዊ በሆነ መልኩ የተሻለ እድልን ይዘው ወይም ደግሞ የተሻለ መንፈስ ላይ ሆነው ይህን ጨዋታ ያከናውናሉ ተብሎ ነው የሚገመተው። የቡድን ዜናዎቻቸውን ስንመለከት ሪያል ማድሪድ እጅግ ጠንካራና ጤናማ ስብስብን ይዞ ነው የሚቀርበው። ሌላው ደግሞ ግብዓት ይሆናል ተብሎ ነው የሚገመተው ለካርሎ አንቸሎቲ ቡድን፣ ምናልባትም ጨዋታውን ለማሸነፍም ሌላው ቅድሚያ ግምት እንዲያገኙ የሚያደርጋቸው ጉዳይ ይሄ ይመስለኛል። ረዘም ላለ ጊዜ ጉዳት ላይ የነበረው ግብ ጠባቂው ቲቦ ኮርቷ ከረጅም ጊዜ ጉዳት በኋላ በካዲዙ ጨዋታ ላይ ተሰልፎ በተለይ ደግሞ መረቡን ሳያስደፍር መውጣቱ የሚታወቅ ጉዳይ ነው። በዛሬው ጨዋታ ላይም የማድሪድ የጎል ዘብ ሆኖ በቋሚነት ጨዋታውን ይጀምራል ተብሎ ይገመታል። ሌላው የማድሪድ ግልጋሎት የሚሰጠው ተጫዋች ዳኒ ካርቫሃል ነው። ይህም ስፔናዊ የቀኝ መስመር ተከላካይ ስፍራ ተጫዋች በመጀመሪያው ዙር በቅጣት ምክንያት እንዳለፈው የሚታወቅ ጉዳይ ነው። አልተሰለፈም ነበር በአሊያንዝ አሬና በነበረው ጨዋታ ላይ ማለት ነው። በዛሬው ጨዋታ ላይ ግን እንግዲህ አንጋፋው ስፔናዊ እንግዲህ እድሜውም በጣም ከፍ እያለ የመጣ ተጫዋች እንደሆነ የሚታወቅ ጉዳይ ነው። ዳኒ ካርቫሃል ምናልባትም የውድድር ዘመኑ ሲጠናቀቅ ከሎስ ብላንኮሶች ጋር ይቀጥላሉ የሚለው ጉዳይ አጣብቂኝ ውስጥ እንደገባ ይታወቃልና ቢሆንም ግን ከክለቡ ጋርም ቆየም አልቆየም ከማድሪድ ጋር ይህንን ክብር ማሳካት ይፈልጋል በዚህ እድሜው ዳኒ ካርቫሃል። እና በተለይ ደግሞ በጣም ጥሩ እንቅስቃሴ በቦታቸው ላይ ከሚያደርጉ ተጫዋቾች መካከል አሁንም ዳኒ ካርቫሃል በቀኝ መስመር ቦታ ላይ ይጠቀሳልና በዛሬው ጨዋታ ላይ ጥሩ ግልጋሎትን ይሰጣል ተብሎ ነው የሚገመተው። በቋሚነትም ጨዋታውን ለመጀመር ቅድሚያ ግምት ያገኘ ተጫዋች ነው። በባቫሪያኖቹ በኩል መጠነኛ የጉዳት ዜናዎች አሉ። ራፋኤል ጎሬሮ ባጋጠመው የቁርጭምጭሚት ጉዳት ከቀሪ ውድድር ዘመን ውጪ መሆኑን የተረጋገጠው። ይህ ፖርቹጋላዊ የራሱ የማጥቃት አማራጭን ይዞ ብቅ የሚል ተጫዋች እንደሆነ ይታወቃል። በተለይ ደግሞ በሩብ ፍጻሜው ጨዋታ ላይ አርሰናል ላይ በተለይ ደግሞ የመልስ መርሃ ግብር አሊያንዝ አሬና ላይ በተለይ ጆሹዋ ኪሚክ ያስቆጠራትን ግብ አመቻችቶ ያቀበለው ተጫዋች እንደነበር ይታወቃል። እና አልፎንሶ ዴቪስ አንጻራዊ በሆነ መልኩ የተለየ የራሱ የማጥቃት ክህሎት ለቡድኑ የሚጨምር አይነት ተጫዋች ከመሆኑ ጋር በተያያዘ ቶማስ ቱኸል ምናልባት በዚህ ቦታ ላይ ምርጫ አልባ በሆነ መልኩ የአልፎንሶ ዴቪስን ግልጋሎት ብቻ ነው ሊያገኝ የሚችለውና ክፍተት ሊነሳበት እንደሚችል ይሄ ማሳያ ነው እየተባለ ይገኛል። ከሱ ውጪ ኪንግስሌይ ኮማን፣ ሳሻ ቦይ እና ቦና ሳር ደግሞ ሌሎች በጉዳት ምክንያት ለሙኒክ ግልጋሎት ማይሰጡ ተጫዋቾች ናቸው ማለት ነው። እንግዲህ ኤሪክ ዳየር እና ማቲያስ ዴሊት ደግሞ ሌላው ጉዳይ ነው። የእነዚህ ሁለት ተጫዋቾች ጉዳይ ጉዳት እንዳለባቸው ይታወቃል። መጠነኛ ህመም አስተናግዷል የተባለው ኤሪክ ዳየር በተለይ ከስቱትጋርት ጋር በተደረገው ጨዋታ ላይ ማለት ነው። ማቲያስ ዴሊት እንኳን በመጀመሪያው ዙር ጨዋታ ላይም በአሊያንዝ አሬና በተደረገው ጨዋታ ላይ ለመሰለፉ ይታወቃል። ቡድኑን ደግሞ እሱን ተክቶ ጨዋታውን በጀመረው ኪም ሚንጄ እጅግ ደካማ እንቅስቃሴ ምክንያት ዋጋ መክፈላቸው የሚታወቅ ጉዳይ ነው እንጂ ባየር ሙኒክ ጨዋታውን ማሸነፍ የሚችሉበት ሂደት እንደነበር መመልከት ይቻላል። የመጀመሪያው ጎልም ሲገባ የኪም ሚንጄ ግልጽ የተከላካይ ስህተት ነበረ። በሁለተኛውም ጎል በተለይ ደግሞ ማድሪዶች በፍጹም ቅጣት ምት ሲያስቆጥሩም ተመሳሳይ በሆነ መልኩ ሮድሪጎን 16 ከ53 ጥፋት የሰራበትና የቢጫ ካርድ ሰለባ የነበረው ኪም ሚንጄ ነው። አንዳንዴ ተጫዋቾች ጥሩ የሚጫወቱበት መርሃ ግብር አለ፣ ተወቃሽ ሆነው የሚያልፉበት መርሃ ግብር አለ እና ቶማስ ቱኸልም ጣት የቀሰረው እዚህ ተጫዋች ላይ እንደነበር የሚታወቅ ጉዳይ ነውና ቪኒሲየስ ጁኒየር እንደ ልብ ሲፈነጭበት የነበረው የተከላካይ ስፍራ ቦታም የኪም ሚንጄ ቦታ ላይ እንደነበር ይታወቃልና በዛሬው ጨዋታ ላይ ዴሊት እንደምንም ጨዋታው መጀመር የማይችል ከሆነ ሙኒክ አሁንም ተጋላጭ የተከላካይ ስፍራ ይዘው ሊቀርቡ እንደሚችሉ ግን ተሰግቶላቸዋል። እንግዲህ ሪያል ማድሪድ በ2021 በ2022 የውድድር ዘመን በተደረገ የሩብ ፍጻሜ የሻምፒየንስ ሊግ መርሃ ግብር ላይ ነበር በተለይ ሎስ ብላንኮሶቹ ለመጨረሻ ጊዜ በሜዳቸው ሽንፈት ያስተናገዱት ያኔ ከቼልሲ ጋር ባደረጉት መርሃ ግብር ማለት ነውና ከዛን ወዲህ በሜዳቸው በዚህ መድረክ ላይ ሽንፈት አስተናግዶ አያውቁም እና ባየር ሙኒክ ምን ያክል እጅግ ከባድ ፈተና እንዲሁም እጅግ ከባድ ግዳጅ ፊት ለፊታቸው እንደሚጠብቃቸው መመልከት ይቻላል። ሳንቲያጎ ቤርናቦ ላይ በሻምፒየንስ ሊግ ማድሪድን በሜዳው ማሸነፍ ቀላል task፣ ቀላል ግዳጅ ስላልሆነ ማለት ነው። የሁለቱ ቡድኖች ጨዋታ ባሳለፍነው ሳምንት ላይ ተመለከተ። በዛሬውም ጨዋታ ላይ እጅግ አጓጊና በፉክክር የተሞላ መርሃ ግብር ዛሬ ምሽት እንደሚጠብቀን ሊናገር ይችላል ማንኛውም ግለሰብ ማለት ነውና በጎሎች የታጀበ እንዲሁም ፉክክር ያለበት ጨዋታ ልንመለከት እንችላለን ተብሎ ነው የሚገመተው። እንግዲህ ምሽት 4 ሰዓት ይጀምራል ይህም ጨዋታ። እንደምናስታውሰው የኳታሩን የዓለም ዋንጫ የ2022ቱን ማለት ነው በፈረንሳይና በአርጀንቲና መካከል በተከናወነው የፍጻሜ መርሃ ግብር ላይ ማለት ነው በግዙፉ ሉሳይል ስቴዲየም ላይ የተከናወነውን ጨዋታ በመሃል አርቢትርነት የመራው ዳኛ ፖላንዳዊው ሳይመን ማርሲኒያክ ይህንን ጨዋታ ደግሞ በመሃል አርቢትርነት እንደሚመራው እንዲሁ ይፋ ሆኗል ማለት ነው። ምሽት 4 ሰዓት ይህም ጨዋታ ይጀምራል። ሳንቲያጎ ቤርናቦ ደግሞ ወደ ዌምብሌ የሚያቀናውን ሌላውን የፍጻሜ ተፋላሚ ቡድን ዛሬ ይፋ ያደርጋል ማለት ነው። ለዛሬ ያዝናችሁ ስፖርታዊ መረጃዎች እነዚህን ይመስላሉ። ያላችሁበት ጥሩ ጊዜ ነው።